ጉልበታችሁን እጠፉት። ወአንሰ በብዝኃ ምሕረትከ እበውእ ቤተከ ወእሰግድ ውስተ ጽርሐ ቤተ መቅደስከ በፈሪሆትከ። እኔ ግን በቸርነትህ ብዛት ወደ ቤተ መቅደስህ እገባለሁ፣ አንተን እየፈራሁም በመቅደስህ በፊትህ እሰግዳለሁ አለ ቅዱስ ዳዊት። ቅዳሴ ጾማችን ሲጀመር ለእግዚአብሔር በመፍራት እግዚአብሔርን በመፍራት ለእግዚአብሔር ተገዙ ተብለን ነበር። የዛሬ ሳምንት ታስታውሱ እንደሆነ ስምህን መፍራት የተመላን አድርገን በሚለው ትምህርታችን በዚህ ሰዓት ስምህን መፍራት የተመላን አድርገን በሚለው ተነስተን የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ፣ የጥበብ መጨረሻስ ምን ሆነ? የጥበብ መጨረሻው የጥበብ መጀመሪያው እግዚአብሔር መፍራት ነው እንደተባለ የሰው ሁለንተናው የነገሮች ሁሉ ፍጻሜ ምን ሆነ? እግዚአብሔርን መፍራት እና እግዚአብሔርን መፍራት ሌላ ሁለተኛ የሰው ሁለንተናው የነገሮች ሁሉ ፍጻሜ የሰው የተፈጠረበት ዓላማ፣ ሰው መዳረሻው መጨረሻው፣ ሰው የሚኖርበት ዓላማው፣ ሰው በዚህ ምድር የሚኖርበት የራሱ ዓላማ አለው። እያንዳንዳችን በዚህ ምድር ላይ የተፈጠርንበት ዓላማ አለን። መነሻችን፣ መድረሻችን፣ ህልውናችን በዚህ ህልውናችን ነው። ያንን ይህ የሰው ህልውና ነውና የሰው ሁለንተናው ነውና ይህ የነገሮች ሁሉ ፍጻሜ ነውና ወደ ነገሮች ሁሉ ፍጻሜ እንመለስ። ይህ የሰው ሁለንተናው ነውና ተብሏል። ሁለንተናው ነውና ሲባል ምን ማለት ነው? የሰው መነሻው መድረሻው ህልውናው ነው ማለት ነው። ህልውናው ምን ሆነ? እግዚአብሔርን ፍራ፣ ትእዛዙን ጠብቅ። ባለፈው ሳምንት አይተናል። እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። ይህ የሰው ሁለንተናው ነው። ይህ የነገሮች ሁሉ ፍጻሜ ነው ተብሏል። የነገሮች ሁሉ ፍጻሜ ነው። ስለዚህ የነገሮች ሁሉ መነሻ የጥበብ ሁሉ መጀመሪያ እግዚአብሔር መፍራት እንደሆነ የሰው ሁለንተናው የነገሮች ሁሉ ፍጻሜ እግዚአብሔርን መፍራት ትእዛዙን መጠበቅ ነው ተብሏል ብለናል። ስለዚህ ምን እንላለን? እግዚአብሔርን በመፍራት ለእግዚአብሔር እንገዛለን። እግዚአብሔርን ፈርተን ለእግዚአብሔር እንገዛለን። ስለዚህ ምን እንላለን? እግዚአብሔርን መፍራት የጥበብ መጀመሪያ ነው እንላለን። ስለዚህ ምን እንላለን? ወደ ቤተ መቅደስህ የምገባው በቸርነት ብዛት ነው እንጂ ወደ ቤተ መቅደስ ለመግባት አቅሙ ወይም ደግሞ ንጽህናው በቤተ መቅደስህ ስምህ በሚመሰገንበት፣ አንተ ሕዝብን በምትባርክበት፣ በሕዝብ መካከል በረድኤት በምትኖርበት፣ በመካከላችሁ እገኛለሁ ባልክበት ቤተ መቅደስህ፣ ቅዱሳኑ በሚሰበሰቡበት በቅዱስ ቤተ መቅደስ የምገኘው እኔ በቸርነት ብዛት ነው። በቸርነት ብዛት በቤተ መቅደስ ስገኝ ደግሞ ወእሰግድ ውስተ ጽርሐ ቤተ መቅደስከ በፈሪሆትከ፣ አንተን እየፈራው ለአንተ እየተንቀጠቀጥኩ በቤተ መቅደስህ እሰግዳለሁ ነው። በቤተ መቅደስህ እሰግዳለሁ አለ ቅዱስ ዳዊት። ይሄ ሁልጊዜ የምንማረው እንትን ነው እና ወደ እግዚአብሔር ቤተ መቅደስ በምንገባበት ጊዜ ቤተ መቅደሱ ቅዱስ ነውና፣ ቤተ መቅደሱ እግዚአብሔር በረድኤት የሚገኝበት ነውና፣ ቤተ መቅደሱ የስሙ መመስገኛ ነውና፣ በቤተ መቅደሱ የቅዱስ ቁርባኑ ወይም ደግሞ የስጋውና የደሙ የሚታደልበት ቦታ ነውና፣ ቤተ መቅደሱ ቅዱሳን ከእግዚአብሔር ጋር የሚገናኙበት ነውና ቤተ መቅደሱ ምንድን ነው አለ? ቅዱስ ነው። ቅዱስ ነው። ለዚህ ነው ጌታ ቤቴ ምን ይባላል አለ ጌታ። ቤቴ ምን ይባላል አለ? የጸሎት ቤት ይባላል። ቤቴ የጸሎት ቤት ይባላል፣ እናንተ ግን የንግድ ቤት አደረጋችሁ ብሎ ተቆጥቷል ጌታ። ቤቴ የጸሎት ቤት ስለሆነ የአባቴን ቤት የንግድ ቤት አታድርጉት አለ። ለምን? ቤቱ ቅዱስና እግዚአብሔር ከሕዝቡ ጋር የምነጋገርበት ስለሆነ። ጸሎት ምን ማለት እንደሆነ ደጋግመን ተናግረናል። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር፣ ጸሎት ማለት የሰው ከእግዚአብሔር ጋር መነጋገር ነው ተብሏል። ስለዚህ እኛ ከዚህ በምንሰበሰብበት ጊዜ የምንሰበሰበው ምንድን ነው? ከእግዚአብሔር ጋር ልንነጋገር ነው።
ከእግዚአብሔር ጋር ልንነጋገር በምንሰበሰብበት ጊዜ ደግሞ ከእግዚአብሔር ጋር የምንነጋገርበት ቦታ ልዩና ክቡር ነው። ለዚህ ነው ታስታውስ እንደሆነ ምን ያህል ትዝ እንደሚላችሁ አላውቅም። እግዚአብሔር ሙሴን በደብረ ሲና ተራራ ላይ እሳቱ ከለምለሙ ቅጠል፣ ለምለሙ ቅጠል ከእሳቱ ጋር ተዋህደው እሳቱ ቅጠሉን ሳያቃጥለው ቅጠሉ እሳቱን ሳያጠፋው ሙሴ ሲያይ፣ ሙሴ ወደዚያ ያን ራእይ ወዳየበት ወደዚያ ቦታ ሲሄድ ጌታ በዚያ በእጹ ስር ነበርና ሙሴ ወደዚያ ሲቀርብ ምንድን ነው ያለው? የቆምክበት ቦታ የተቀደሰ ቦታ ነው ማለት የከበረ ቦታ ነውና፣ የቆምክበት ቦታ የከበረ የተቀደሰ የተለየ ቦታ ነውና። ምንድን ነው የተለየ ያደረገው? እግዚአብሔርና ሙሴ የሚነጋገሩበት ቦታ ነው ያለው። የቆምክበት ቦታ የከበረ ቦታ ነውና ምን አድርግ? ጫማህን አውልቅ አለው። ጫማህን አውልቅ አለው። ለምን? የቆምክበት ቦታ የተቀደሰ ቦታ ነው። አሁን ቦታው የተቀደሰ ነው። የቦታው ቅድስና ምንድን ነው? ያን ቦታ ቅዱስ ያደረገው ምንድን ነው በሚባልበት ጊዜ እግዚአብሔርና ሙሴ ምን ያደርጉ የሚነጋገሩበት ነው። እግዚአብሔርና ሙሴ የሚነጋገሩበት ነው። እግዚአብሔር በዚያ በረድኤት ተገኝቷል። እግዚአብሔር በዚያ ሙሴን ቃል ለቃል አፍ ለአፍ ሊያነጋግረው ተገኝቷል። ስለዚህ ሙሴ ማውለቅ የነበረበት ነገር፣ መጣል የነበረበት ነገር ምንድን ነው? አንድ በጫማው እንዳይመካ የቆመበት ጫማውን ማውለቅ ነበረበት። ሁለተኛ ደግሞ በልቡ ሌላ ነገሮች እንዳሉ የተንኮል፣ የቂም፣ የኃጢአት ሌላ ነገሮች፣ የጥንቆላ ሌላ ነገሮች ካሉበት በጣም ብዙ ነው እዚህ የሚተረጎመው። እነዚያን ነገሮች ሙሴ መተው ነበረበት። ስለዚህ ጫማህን አውልቅ፣ የቆምክበት ቦታ የተቀደሰ ቦታ ነው። ለዚህ ነው የጥንቷ ቤተክርስቲያን፣ ቀዳማዊቷ ቤተክርስቲያን፣ እናት ቤተክርስቲያን ወደ ቤተ እግዚአብሔር በምንገባበት ጊዜ አሁን የምንገባበት ቦታ ከእግዚአብሔር ጋር የምንነጋገርበት ስለሆነ የተቀደሰ ስለሆነ ልክ ሙሴ ጫማን አውልቅ እንደተባለው ጫማችን አውልቀን ወደ ተቀደሰው ቦታ የምንገባው ለዚህ ነው። ጫማችን ማውለቅ ብቻ አይደለም ግን ጫማችን ማውለቅ ብቻ አይደለም። ከዚያ ጋር ወደ ቤተ መቅደስ አንተን እየፈራው በቅዱስ ቤተ መቅደስህ እሰግዳለሁ ነው የምንለው። አንተን እየፈራው በቅዱስ ቤተ መቅደስህ እሰግዳለሁ። እግዚአብሔርን እየፈራን በቤተ መቅደሱ እንሰግዳለን። ባለፈው ሳምንት አንድ ጥያቄ ጠይቄ ነበር። እስኪ ይህን ጥያቄ የሚያስታውስልኝ ሰው፣ መሰረታዊ ጥያቄ ነው። አንድ ጥያቄ መጨረሻ እዚህ ጉባኤ ላይ አንድ ጥያቄ አንስቼ ነበር። ምንድን ነበር የጠየቁት ጥያቄ? ምንድን ነበረ? አልነበራችሁም? በጣም ባለፈው ሳምንት አንተን መፍራት ወይም ደግሞ አንተን መፍራት የተሞላ አድርገን የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔር እየፈራችሁ ለእግዚአብሔር ተገዙ፣ ወደ ቤተ መቅደስ በፍርሃት እሰግዳለሁ ስንል እግዚአብሔርን መፍራት ብለን አንስተናል። ከዚያ ምን ብዬ ነበር? አንድ ነገር፣ ለመሆኑ መፍራት ጥሩ ነው ወይ? መፍራት ይገባል ወይ? ፍርሃት ጥቅም አለው ወይ? አለው? ምንድን ነው ጥቅሙ? የፍርሃት ጥቅሙ ምንድን ነው? ይሄ ነበር ጥያቄው አልነበረ? አታስታውሱም? ስለዚህ ከዚህ ከወጣም በኋላ አላስታወሳችሁትም ማለት ነው። ይህን ማናስታውስ ከሆነ እንደ ባጭሩ ይሄ በጣም ወሳኝ ነገር ነው። ለምንድን ነው ፍርሃት? እግዚአብሔርን ፍሩ ምንድን ለምንድን ነው እግዚአብሔርን የምንፈራው? እግዚአብሔርን ልንወደው ይገባል እንጂ ለምን እንፈራዋለን? እግዚአብሔርን ልናከብረው ይገባል እንጂ ለምን እንፈራዋለን? እግዚአብሔርን ልናመልከው ይገባል እንጂ ለምን እንፈራዋለን? እግዚአብሔርን እንዲያውም ይልቁኑ እንዲሁ እግዚአብሔር እንዴት ፍሩ፣ እግዚአብሔር እንዴት ፍሩት ይባላል? ለምን እሱስ ፍሩኝ አለ። ራሱ እግዚአብሔር ፍሯል። እስራኤልን አንድ ጊዜ እንደዚህ ብሏል። ምን አለ ሁልጊዜ እንደ ዛሬው እንዲፈሩኝ ያለ ልቡና ቢያገኙ ምን አለበት ብሏል እግዚአብሔር። ለዚህ ነው ቅዱሳት መጻሕፍት በተደጋጋሚ ወደፊት እናያለን፣ በተደጋጋሚ እግዚአብሔርን መፍራት እግዚአብሔርን ፍሩ ብሏል። ጌታ እንዲህ አለ። ጌታ ፍሩ አትፍሩ አለ ጌታ ሲያስተምር ታስታውሳላችሁ። ስጋችሁን እንጂ ነፍሳችሁን ሊገሉ የማይቻላቸውን አትፍሩ፣ ነገር ግን ነፍስንም ስጋንም ሊገል የሚችለውን ማንን ፍሩ? ፍሩት። እሱ ማን ነው? እግዚአብሔርን። ሰው ስጋችሁን ሊገሉ የሚችሉትን አትፍሩ።
ስጋችሁን ብቻ ሊገሉ የሚችሉትን ምን ማለት ነው? ነፍሳችሁን እንዲሁ አቅም ቢኖራቸው ያውም የእግዚአብሔር ፈቃድ ካልሆነ በቀር አይቻልም። ማንም ቢሆን አይደለም ነፍሳችን ከስጋችን መለየት የራሳችን ጸጉር እንኳን የተቆጠረች እንደመሆኗ ያለ ሰማይ አባታችን ፈቃድ ማንም ሊያጠፋ አይችልም። ግን እግዚአብሔር እንኳን ቢፈቅድላቸው ነፍሳችን ከስጋችን መለየት ነው እንጂ ነፍሳችን ከስጋችን ከለዩ በኋላ ነፍሳችን በገሃነም መቅጣት አይችሉም። ማንም የሚችል የለም። ማንም ኃይል የሚችል የለም። ያን እነሱን አትፍሯቸው፣ እነሱን አትፍሯቸው። ግን አንዱን መፍራት ያለባችሁ አለ። እሱ ማን ነው? ስጋችሁን በመቃብር ነፍሳችሁን በሲኦል በገሃነም ሊቀጣ የሚችለውን ፍሩት። እሱ ማን ነው? እግዚአብሔር ነው። ይሄ ማለት እንግዲህ እግዚአብሔርን ፍሩ ተብለናል ማለት ነው። እግዚአብሔርን መፍራት አለብን ማለት ነው። እግዚአብሔርን መፍራት ግን ለምንድን ነው? ጥቅሙ ምንድን ነው ነበረ ያለፈው ጥያቄያችን። ከዛሬው ጀምረን በኋላ ከቅዳሴ በኋላ እዚህ ጀምረን ወደፊት እንቀጥላለን። እግዚአብሔር በቸርነቱ ከአምላካችን ከቅዱሱ እግዚአብሔር ጋር ለመኖር እንዲያግደን ቅዱስ ፈቃድ ይሁንልን። እግዚአብሔር በነገሮች ሁሉ አብዝቶ ይባርካችሁ። ጤና ይስጥልኝ። እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን እስካሁን ድረስ በሰላም ጠብቆ ከመካከላችን ማንም ሳይለይ እንደገና ደግሞ በቤተ መቅደስ ስላገናኘን ስሙ የተባረከና የተመሰገነ ይሁንልን። የነገ ከነገ በኋላም ተስፋችን ጠባቂያችን እሱ ነውና በቸርነቱ የጠበቀ በሰላም እንዲያገናኘን ቅዱስ ፈቃዱ ይርዳን። አሁንም በቃሉ እንዲያስተምረን መልካሙን መንገድ እንዲያሳየን መካከላችን ደግሞ በረድኤት ተገኝቶ በበረከቱ እንዲባርከን ቅዱስ ፈቃዱ ይርዳን። ሁላችሁ ታውቃላችሁ፣ አሁን ያለነው አብይ ጾም ሶስተኛው ሳምንት ላይ ነው። ይሄ ሶስተኛው ሳምንት ምኩራብ ይባላል። ምኩራብ ማለት ሳምንቱ በሙሉ ምኩራብ ይባላል። ምኩራብ ማለት በወቅቱ በብሉይ ኪዳን የነበረው ቤተ እግዚአብሔር ወይም አሁን እኛ ቤተ ክርስቲያን እንደምንለው ቤተ እግዚአብሔሩ ነው። የእግዚአብሔር ቤት ምኩራብ ይባላል። ምን ማለት ነው? በአማርኛ ቋንቋ ምኩራብ ማለት መገናኛ ማለት ነው። መገናኛ የሚለውን ስም ያገኘው በመጀመሪያ እግዚአብሔር ቤተ መቅደስ እንዲሰራለት የፈለገ በዚያ በቤተ መቅደሱ ሕዝቡን ለመባረክ ነው። ሕዝቡን በቤተ መቅደሱ ተገኝቶ ለመባረክ ነው። ራሱ ቃል በቃል እንዲህ ነበር ያለው እግዚአብሔር። ቃል በቃል እግዚአብሔር መጀመሪያ ቤተ እግዚአብሔር የጸሎት ቤት እንዲሰራ ያዘ እሱ ነበርና ቃል በቃል እንዲህ ነበር ያለው ለሙሴ፣ በመካከላችሁ እንዳድር መቅደስ ስሩልኝ ነው ያለው። ምን አለ? በመካከላችሁ እንዳድር መቅደስ ስሩልኝ። ትናንት የነበራችሁ፣ እዚህ ቤተ ክርስቲያን የነበራችሁ ስለ እግዚአብሔርና ስለ ፍጥረት ስንነጋገር ነበር። ዓለም ወይም ፍጥረት ሁሉ በሙሉ በእጁ የሆነች እግዚአብሔር፣ ፍጥረቱን በእጁ የያዘ እግዚአብሔር በመካከላችሁ እንዳድር መቅደስ ስሩልኝ ሲል ምን ማለቱ ነው? ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት የት ቦታ ትሰሩልኛላችሁ ብሎ ጠይቋል። ግን ከሕዝቡ ጋር ማደር በፈለገበት ጊዜ ደግሞ በመካከላችሁ እንዳድር መቅደስ ስሩልኝ ብሎ አዘዘ። ይህ ምን ማለት ነው? በመካከላችሁ በምትገኙ፣ እናንተ ባላችሁበት ቦታ ሁኜ እንድረዳችሁ ማለት ነው። በረድኤት ከእናንተ ጋር እንድሆን ማለት ነው። በረድኤት ወይም እናንተን ለመርዳት በዚያ እናንተ ባላችሁበት ቦታ እንድገኝላችሁ፣ እንድረዳችሁ፣ እኔ ጋር የምትገናኙበት የተለየ ቦታ ይኖራችሁ ማለት ነው። ከእኔ ጋር የምትገናኙበት የተለየ ቦታ እንዲኖራችሁ አለ እግዚአብሔር። ስለዚህ ምን አለ? ቋንቋው ምን አለ? በመካከላችሁ እንዳድር መቅደስ ስሩልኝ አለ። ባለው መሰረት እግዚአብሔር ከሕዝቡ ጋር የሚገናኝበት ቤተ መቅደስ ተሰራ። ያ ቤተ መቅደስ ስሙ ምን ተባለ? ምኩራብ ተባለ። ምኩራብ ማለት ምን ማለት ነው ብያችኋለሁ።
ምኩራብ ማለት በአማርኛ ቋንቋ ምን ማለት ነው? መገናኛ። ምኩራብ ማለት በአማርኛ ቋንቋ መገናኛ ማለት ነው። ማንና ማናቸው የሚገናኙ? እግዚአብሔርና እግዚአብሔር የሚያምኑ፣ እግዚአብሔርን የሚፈሩ፣ በእግዚአብሔርን የሚያመልኩ፣ የእግዚአብሔርን በረከት የሚፈልጉ፣ የእግዚአብሔርን እርዳታ የሚፈልጉ፣ እግዚአብሔር በመካከላቸው እንዲያድርላቸው የሚፈልጉ አማኞቹ ወይም የእግዚአብሔር የበኩር ልጆች ይባላሉ። የእግዚአብሔር የበኩር ልጆች በዚያ በመገናኛው ያድራሉ። እግዚአብሔር በዚያ ቦታ የሚገኘው ምን ለማድረግ ነው? ሕዝቡን እግዚአብሔር ሕዝቡን ለመርዳት፣ ሕዝቡን ለመባረክ ይገኛል። ሕዝቡ ደግሞ በእግዚአብሔር ለመባረክ ይገኛሉ። ስለዚህ መገናኛው ሕዝቡ ለመባረክ የሚገኙበት፣ እግዚአብሔር ሕዝቡን ለመባረክ የሚገኝበት ቦታ እሱ ምን ተባለ? ምኩራብ ተባለ ማለት ነው። ስለዚህ የጥንቷ ቤተ ክርስቲያን በምኩራብ እኛ የራሳችን ኢትዮጵያውያን በኢትዮጵያ ምድር ላይ ምኩራቦች ነበሩን። ስንት ምኩራቦች ታስታውሳላችሁ? በኢትዮጵያ ምድር ላይ በኢትዮጵያ ምኩራቦች ነበሩ። ከክርስቶስ ሰው ከመሆኑ በፊት በሀገራችን በኢትዮጵያ ምኩራቦች ነበሩ። አሁንም ለቤተ ክርስቲያን የምንገለገልባቸው ምኩራቦች አሉ። ታስታውሱ ይሄን ነገር? ስንት ምኩራቦች ነበሩን? አንድ አክሱም ጽዮን አሁን ያለበት አክሱም ምኩራብ ነበረ። እግዚአብሔርን የምናመልክበት ቦታ ነበረ። ጣና ውስጥ ያለው ጣና ገዳም ውስጥ ያለው ጣና ቂርቆስ አሁን ያለው ምኩራብ ነበረ። መስዋዕት ይሰዋበት የነበረው ቦታ አለ። ጎጃም ውስጥ መርጦ ለማርያም ምኩራብ ነበረ። ወሎ ውስጥ ደግሞ እንዲሁ ምኩራቦች ነበሩን። ብዙ ምኩራቦች ነበሩን። እኛ ለምን እኛ እግዚአብሔርን እናምን ስለነበርን በዚያን ወቅት ማለት ነው። አሁን በአዲስ ኪዳን ያ ምኩራብ የነበረውን በብሉይ ኪዳን ምኩራብ የነበረውን አሁን ቤተ ክርስቲያን ወይም የክርስቶስ ቤት፣ ቤተ እግዚአብሔር፣ የእግዚአብሔር ቤት ብለን እንገለገልበታለን ማለት ነው። እንግዲህ ይህን ስለሆነ ምኩራብ ማለት ቤተ እግዚአብሔር፣ የእግዚአብሔር ቤት ነው ምኩራብ የሚባለው። ስሙ በአማርኛ ቋንቋ ሲተረጎም ምኩራብ ነው ብያቸዋለሁ። ወደ እግዚአብሔር ቤት በምንገባበት ጊዜ ቅድም አንድ ነገር በዚህ በጾሙ ውስጥ እግዚአብሔርን ስለመፍራት አንዳንድ ነገሮች እንማራለን ብያቸዋለሁ። እንደገና እስኪ ሀሳብ ላንሳና አንድ ሰው እግዚአብሔርን ስለመፍራት እስኪ ከመጽሐፍ ቅዱስ የምታውቀውን ጥቅስ ንገረኝ ብሎ ቢጠይቃችሁ ምን ብላችሁ ትነግሩታላችሁ? ክርስቲያን ነኝ ስትሉ ብዙ ጊዜ የተለመደ ነገር አለ። ከእናንተ ጋር ገጥሟችሁ አያውቅም እንደሆነ እንጂ እኔ ክርስቲያን ነኝ ስትሉ አንድ ክርስቲያን ሰው ወይም ደግሞ ስለ ክርስትና የሚያውቅ ሰው እስኪ ከመጽሐፍ ቅዱስ አንድ እግዚአብሔርን ስለ መፍራት መጽሐፍ ቅዱስ ጥቅስ ንገረኝ ብላችሁ ምን ትሉታላችሁ? አብዛኞቻችሁ አይሰማኝም ድምጻችሁ። ክርስቲያን በምትሉበት ጊዜ ክርስቲያን መጽሐፍ ቅዱስ በሰፊው ለሰዎች ከሚያስተምረው ትምህርት እግዚአብሔርን ስለ መፍራት ያስተምራል መጽሐፍ ቅዱስ። ከዚያ መካከል እስኪ እግዚአብሔርን ስለ መፍራት ከመጽሐፍ ቅዱስ ጥቅስ ንገረኝ ብላችሁ ማንን ትነግሩታላችሁ? የጥበብ መጀመሪያ እግዚአብሔርን መፍራት ነው። ይሄን የማያውቅ ክርስቲያን አለ ከኛ መካከል? ይሄን ጥቅስ የማያውቅ ክርስቲያን አለ አሁን ከኛ መካከል? የለም። እርግጠኛ ነኝ ሁላችሁ ታውቃላችሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን ጥቅስ በእርግጠኛነት ከሕፃንነታችሁ ጀምራችሁ ደጋግማችሁ ሰምታችሁታል። ቤተ ክርስቲያን እንኳን ባታውቁ እንዲያው በውጭም በጨዋታም በመካከል ወይም ድራማ የምትከታተሉ ከሆናችሁ፣ ፊልም የኢትዮጵያዊ ፊልም የምትከታተሉ ከሆናችሁ፣ እንዲሁ መጽሐፍ ቅዱስ እንኳን ባትማሩ ይህንን አልፋችሁ ስትሄዱ ሰምታችሁታል፣ ታውቁታላችሁ በቃላችሁ። ግን እውነት ነው እግዚአብሔርን መፍራት የጥበብ መጀመሪያ ነው ነው? ምን ነው ዝም አላችሁ? እውነት ነው እግዚአብሔርን መፍራት የጥበብ መጀመሪያ ነው። ግሩም። ይሄን ታምናላችሁ እናንተ ወይስ ታውቃላችሁ? ቃሉን ታውቁታላችሁ ወይስ እግዚአብሔርን መፍራት የጥበብ መጀመሪያ እንደሆነ ታምናላችሁ? ታምናላችሁ? በጣም ግሩም። እግዚአብሔርን መፍራት የጥበብ መጀመሪያ እንደሆነ ታውቃላችሁ አይደል? እግዚአብሔርን መፍራት ደግሞ የጥበብ መጀመሪያ እንደሆነ ታውቃላችሁ፣ ታምናላችሁ። እንደዚህ ከሆነ እግዚአብሔርን ስለ መፍራት አሁን እናንተን ማስተማር ይገባል አይገባም? አሁን ቆዩ፣ እንደገና አንድ ነገር ልጠይቃችሁ። እግዚአብሔርን መፍራት የጥበብ መጀመሪያ እንደሆነ ታውቃላችሁ አይደለ? የማያውቅ ሰው የለም። እግዚአብሔርን መፍራት ደግሞ የጥበብ መጀመሪያ እንደሆነ አውቃችሁ ታምናላችሁ። እናንተ እግዚአብሔርን መፍራት የጥበብ መጀመሪያ እንደሆነ የምታውቁ ሰዎችን፣ እግዚአብሔርን መፍራት የጥበብ መጀመሪያ እንደሆነ አውቃችሁ ለምታምኑ ክርስቲያኖች፣ አሁን እግዚአብሔርን መፍራት የጥበብ መጀመሪያ ሆኖ የሚያምን ሰው እግዚአብሔርን ስለ መፍራት ማስተማር ይገባል አይገባም? እውነት ልንገራችሁ፣ ይሄን ካልመለሳችሁ ግን ስፒከሩን ቁጭ አድርጌ ወደ ጸሎት እንሄዳለን። እግዚአብሔርን መፍራት እናውቃለን ብላችሁኛል። እግዚአብሔርን መፍራት የጥበብ መጀመሪያ ስለሆነ ደግሞ እግዚአብሔርን ትፈራላችሁ። እግዚአብሔርን መፍራት ለምታውቁ፣ እግዚአብሔርን መፍራት የጥበብ መጀመሪያ እንደሆነ አውቃችሁ ለምታምኑ ለእናንተ እግዚአብሔርን ስለ መፍራት ማስተማር ይገባል አይገባም ነው ጥያቄ። ጥሩ። ለምን እግዚአብሔር መፍራት የጥበብ መጀመሪያ እንደሆነ ታውቆ የለ? ለሚያውቅ ሰው ማስተማር ለምን ያስፈልጋል? እግዚአብሔርን መፍራት የጥበብ መጀመሪያ እንደሆነ አውቃችሁ አምናችሁ አይደል የመጣችሁት? ለምን እናንተ ማስተማር ያስፈልጋል? ወደ ኋላ አትመለሱ። እናውቃለን ብላችኋል። ይሄ ተቀብያለሁ። እግዚአብሔርን መፍራት የጥበብ መጀመሪያ እንደሆነ እናውቃለን ብላችኋል። በእርግጠኛነት ይህን ሰምታችሁታል፣ በቃላችሁ ይዛችሁታል። ሌላ ተጨማሪ የምጨምርላችሁ ነገር የለም። ያን ደግሞ እግዚአብሔርን መፍራት የጥበብ መጀመሪያ እንደሆነ አምነናል ብላችኋል። አምናችሁ ነው የመጣችሁት አይደለ? ስለዚህ አሁን ለእናንተ ማስተማሩ ጥቅሙ ምንድን ነው ነው? የበለጠ እግዚአብሔር ይስጥልኝ። እግዚአብሔርን ስለ መፍራት በተደጋጋሚ ስንማር የበለጠ የበለጠ ወደ አእምሯችን እያስገባ ነው የምንሄደው ነገር አለ። አዎ፣ እግዚአብሔርን መፍራት የጥበብ መጀመሪያ የሚለውን ቃል ከሕፃንነታችን ጀምረን እናውቀዋለን። በእርግጠኛነት አንድ ሰው በድንገተኛ እስኪ እግዚአብሔርን ስለ መፍራት መጽሐፍ ቅዱስ ጥቅስ ንገረኝ ብላችሁ አንድ ሰው ላይመጣላችሁ ይችላል፣ ላይመጣላችሁ ይችላል። ግን ታውቁታላችሁ። ወይም ደግሞ እግዚአብሔርን መፍራት የጥበብ መጀመሪያ ነው ትሉትና ከየትኛው መጽሐፍ ቅዱስ ክፍል ነው ያለ ብላችሁ የትኛው መጽሐፍ ቅዱስ ክፍል ነው ላትነግሩት ትችላላችሁ። የትኛው መጽሐፍ ቅዱስ ክፍል ነው ያለው ይሄ እግዚአብሔርን መፍራት የጥበብ መጀመሪያ ነው የሚለው? ባለፈው ሳምንት ነግሬያችኋለሁ። በሶስት ቦታ ላይ፣ እንደውም በአራት ቦታ ላይ ይሆናል ተጽፏል። የቃል በመጽሐፍ ቅዱስ ሶስት ቦታ ላይ፣ ሁለቱ እናንተ በእርግጠኛነት የምታውቋቸው የምታነቧቸው፣ ሶስተኛው ደግሞ ብዙ ጊዜ በእጃችሁ የማታነቡት መጽሐፍ ሊሆን ይችላል እንጂ ይሄ ቃል በተደጋጋሚ በመጽሐፍ ቅዱስ ላይ ተጽፏል። እግዚአብሔር መፍራት የጥበብ መጀመሪያ ነው ብሏል። ታላቁ የእስራኤል ንጉሥ ዳዊት በመዝሙረ ዳዊት ላይ ተጽፏል። በመጽሐፈ ምሳሌ ላይ ተጽፏል። እነዚህ መጽሐፎች ደግሞ ከሕፃንነታችን ጀምረን የምንማራቸው መጽሐፎች ናቸው። በመጽሐፈ ሲራክ ተደጋግሞ ወደ ሶስት ጊዜ በመጽሐፈ ሲራክ ተጽፏል። የቃል በቤታችሁ ልታነቡ ትችላላችሁ። ምዕራፍና ቁጥር ብንናገር ይመዘገባል። ተመልሶ አንድ ሰው ማስታወሻ ለምን አትይዙም ስል ምን እንጽፈዋለን፣ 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 ተመልሰን አናየውም። ምን ጥቅም አለው? እውነት ነው ለካ እንደዚያ ከሆነ ዋጋ የለውም። ስለዚህ እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ወይም የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅድም ብለናል፣ ደጋግሜ ነግሬያችኋለሁ። የጥበብ መጀመሪያው እግዚአብሔርን መፍራት ነው። የጥበብ መጨረሻው ምንድን ነው ብለናል? የጥበብ መጨረሻው እግዚአብሔርን መፍራት ነው። የሰው ሁለንተናው የነገሮች ሁሉ ፍጻሜ እግዚአብሔርን መፍራት ትእዛዙን መጠበቅ ነው ብሏል መጽሐፈ መክብብ። የሰው ሁለንተናው የነገሮች ሁሉ ፍጻሜ እግዚአብሔርን መፍራት ነውና እግዚአብሔርን ፍራ ብሏል። ዛሬ ምኩራብ እንደመሆኑ ቤተ መቅደስና እግዚአብሔር በሚል አንዲት ቃል ብቻ መናገር እፈልጋለሁ። ቤተ መቅደስና እግዚአብሔር። ቅድም በቅዳሴያችን መካከል እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። እኔ ግን በምሕረትህ ብዛት ወደ የት እገባለሁ? ወደ ቤትህ እገባለሁ። በምሕረትህ ብዛት፣ አንተ ምሕረትህን ስላበዛልኝ በምሕረትህ ብዛት ነው ወደ ቤተ መቅደስ የምገባው ይልና ምን ይላል ቀጥሎ? አንተን በመፍራትም ወደ ቅድስና መቅደስህ እሰግዳለሁ።
በምሕረት ነው ወደ ቤተ መቅደስ የምገባው። አንድ ምሕረት አለ። ወደ ቤተ መቅደስ ደግሞ የምሰግደው አንተ ምሕረት ስታደርግልኝ፣ ወደ ቤተ መቅደስ እንድገባ ምሕረት ስታደርግልኝ፣ እንደገና ደግሞ አንተን በመፍራት ወደ ቤተ መቅደስህ እገባለሁ። ለዚህ ነው ቤተ ክርስቲያን አንተ በመፍራት ወደ ቤተ መቅደስ እገባለሁ። ወደ ቤተ መቅደስ በምንገባበት ጊዜ የመጀመሪያው ገና ከቤታችን ዝግጅት ስናደርግ፣ ልብሶቻችን ስንመርጥ፣ ስናስብ ለእግዚአብሔር ክብር፣ ለታላቁ እግዚአብሔር ክብር የሚሆኑ ነገሮችን እናዘጋጃለን። ልብሶቻችን ታዘጋጃላችሁ፣ ልብሶቻችን እናዘጋጃለን። ነገ ለሰዎች ለማሳየት አይደለም ዓላማችን። ልብሶቻችን ሲመረጡ፣ ገና ሲመረጡ፣ ትናንት ለቤተ ክርስቲያን ስንዘጋጅ፣ ገላችን ስንታጠብ በሙሉ ዓላማችን ምንድን ነው? የምንሄደው ወደ ታላቁ እግዚአብሔር ነው። ከእግዚአብሔር ጋር ለመገናኘት ነው። ሰማያዊ አምላክን በረከት ለመቀበል ነው። እግዚአብሔር እኛን ሊባርክ በቤተ መቅደሱ ይገኛል። በቸርነቱ ለቤተ መቅደሱ ካበቃን እኛ ደግሞ ለክብሩ የሚገባውን ነገር ማድረግ አለብን ብለን በሙሉ እንዘጋጃለን። ያ ከዚያ ጊዜ ጀምሮ ቤተ መቅደሱ ውስጥ ነው ያለነው። አካለ ስጋችን አልደረሰም እንጂ ሕሊናችን ግን ቤተ መቅደሱ ገብቷል። ገና ልብሶቻችን ስንመርጥ ሕሊናችን ቤተ መቅደሱ ውስጥ ገብቷል። እንመጣለን። ገና ወደ ቤተ ክርስቲያኑ አካባቢ ስንደርስ ሌላ ወሬ እንኳን እያወራን ከሆነ ቤተ መቅደስ ቤተ ክርስቲያን ደርሰናል ብለን ወሬያችን እናቆማለን። እናደርጋለን? ፊታችን እናማትባለን፣ ጸሎት እንጀምራለን፣ ልብሶቻችን ትምህርተ መስቀል እንለብሳለን፣ ጫማችን እናወልቃለን። ይሄ ሁሉ ምንድን ነው? ትምህርት ማለት አሁን እዚህ ላይ ትምህርት አይደለም እላቸው። ትምህርት ማለት ምልክት፣ እግዚአብሔርን የመፍራት ምልክት፣ እግዚአብሔርን የማምለክ ምልክት ነው። እንደገና ልንገራችሁ። ለምሳሌ ቤተ እግዚአብሔር በምንደርስበት ጊዜ ምን እናደርጋለን? እጆቻችን እንዲህ እናደርግ እንችላለን፣ ወይም ልብሶቻችን እንደዚህ እናደርጋቸዋለን። ምንድን ነው የሚባለው? ይሄ ልብሳችን እንዲህና እንዲህ አድርገን ስንለብስ ምንድን ነው የሚባለው? ምን ይባላል? እስቲ በአማርኛ አንድ ሰው የሚነግረኝ በቤተ ክርስቲያን ቋንቋ ትምህርተ መስቀል፣ ትምህርተ መስቀል ነው። ትምህርተ መስቀል፣ ትምህርተ መስቀል ይባላል። ትምህርት ማለት እዚህ ላይ ትምህርት አይደለም ናቸው። ትምህርት መማር ነው። ትምህርት ማለት ምልክት ነው። የመስቀል ምልክት። አንድ ክርስቲያን፣ አንድ አማኝ ወደ እግዚአብሔር ቤት ሲገባ ልብሶቹን ወደ ቀኝና ወደ ግራ አድርጎ ይለብሳል። ትምህርተ መስቀል የመስቀል ምልክት ነው። ለምንድን ነው እንደዚህ ትምህርተ መስቀል የሚያደርገው? እንደ አማኙ ልቡና፣ እንደ አማኙ ልቡና፣ እንደ አማኙ ልቡና ወይም ትምህርተ መስቀል ይለብሳል ወይም ወገቡን ምን ያደርጋል? ይታጠቃል አይደለ? ወገቡን ይታጠቅና ወገቡን ታጥቆ እንዲች አድርጎ እንደ ድሮ ለነገስታቱ እጅ ሲነሳ እንደሚደረገው ይደረግና ወገቡን ታጥቆ በእግዚአብሔር ፊት ይቆማል። ይሄ ምንድን ማለት ነው? ምን ይመስላችኋል? ይሄ ትምህርተ አክብሮ ትምህርተ አፍርሆ ነው። የመፍራትና የማክበር ምልክት ነው። እግዚአብሔር በፊት የቆምነው እግዚአብሔር ነው። ይህ ቤት የእግዚአብሔር ቤት ነው። ይህ ቤት እኛና እግዚአብሔር የምንገናኝበት ነው። ዘላለማዊ እግዚአብሔር፣ ሰው ወዳጅ እግዚአብሔር፣ ሊከበር፣ ሊፈራ፣ ሊወደድ፣ ሊመለክ የሚገባው እግዚአብሔር በዚህ ቤት አለ። ስለዚህ ጫማችን እናወልቃለን። ትምህርተ መስቀል የመስቀል ምልክት እንለብሳለን። ወይም ትምህርተ አፍርሆ ወገባችን እንታጠቃለን። ቀጥ ብለን መታችሁ ቀጥ ብለን በደረስንበት ቦታ ላይ በመቋሚያ ቦታችን ላይ እግሮቻችን አጣምተን እንቆማለን። ይሄ ምን ብለን ነው? ትምህርተ አፍርሆ ነው። እግዚአብሔርን የማፍራት፣ እግዚአብሔርን የማምለክ፣ ለእግዚአብሔርን የማክበር ምልክታችን ነው። እግዚአብሔርን የማክበር ምልክት ነው የምናደርገው። ስለዚህ ምን እናደርጋለን? ያን ብቻ አይደለም የምናደርገው፣ ጫማችን ማውለቅ፣ ትምህርተ መስቀል መልበስ፣ ፊታችን ማማተብ ሳይሆን ከዚያ ደግሞ የምናደርጋለን፣ እንሰግዳለን። ቢያንስ 3 ጊዜ የአምልኮ ስግደት የሚባሉትን ለስላሴ በስላሴ አምሳል 3 ጊዜ የአምልኮ ስግደት የሚባለውን እንሰግዳለን። ያ ስግደት ምንድን ነው? እየፈራን ነው የምንሰግደው። ስንሰግደው ሌሎች ሰው ለምሳሌ ለአንድ ሰው ብንሰግድ አሁን የማያውቀው ሰው ባገኝ እኔ አስተብርኮ ሳጋዘር ነው እንደዚህ ብዬ ነው የምሄደው። ለስላሴ ስሰግድ ግን እየፈራን ነው። በስርዓቱ አማትበን ቀስ ብለን ቀስ ብለን ግንባራችን ጉልበታችን መሬት አስነክተን እንሰግዳለን። ለዚህ ነው እኔ ግን በቸርነትህ በምሕረትህ ብዛት ወደ ቤተ መቅደስህ እገባለሁ፣ አንተን በመፍራትም ወደ ቅድስና መቅደስህ እሰግዳለሁ። ወደ ቅዱስ መቅደሱ በምሰግድበት ጊዜ አንተን በመፍራት ነው የምሰግደው ነው። እና ይህን የምናደርገው እግዚአብሔርን የመፍራታችንና የማምለካችን ምልክት ነው ብያቸዋለሁ። ለመሆኑ ዳዊት አንድ ጥያቄ ይጠይቃል። አሁን ይሄ መዝሙረ ዳዊት ነው። መዝሙረ ዳዊት ቅድም የነገርኳችሁ መዝሙር 5 ቁጥር 6 ነው አሁን ያነበብነው። መዝሙረኛው ዳዊት በመዝሙር 12 ቁጥር 1 ጀምሮ ጥያቄ ይጠይቃል። መዝሙረኛው ዳዊት ጥያቄ በሚጠይቅበት ጊዜ ጥያቄው ምንድን ነው? ይቅርታ፣ ቁጥር ምዕራፍ 14 እንዲህ ይላል፣ አቤቱ በድንኳን ውስጥ ማን ያድራል ይላል። ምንድን ነው የሚለው? አቤቱ በድንኳን ውስጥ ማን ያድራል? ይሄ የእግዚአብሔር ድንኳን የት ነው? የእግዚአብሔር ድንኳኑ የት ነው? የትኛው ነው የእግዚአብሔር ድንኳን የሚባለው? ይሄ አሁን ይሄ እኛ የምንኖርበት ቤት ቅድም እንደነገርኳችሁ እግዚአብሔር በመካከላችን የሚገኝበት፣ እግዚአብሔር እኛን የሚባርክበት፣ እኛ እግዚአብሔርን ጋር የምንነጋገርበት የምንጸልይበት ማለት ነው። እኛ ስለ እግዚአብሔር የምንማርበት፣ እግዚአብሔር እኛን ልጆቹን ለመገናኘት የሚገኝበት ይሄ ቤት አሁን እግዚአብሔር ድንኳን ነው። እና ዳዊት እንዲህ ይላል፣ አቤቱ በድንኳኑ ውስጥ ማን ያድራል? በተቀደሰው ተራራህ ማን ይኖራል ይላል። እዚያ መልስ ይመጣል። በጣም መልስ የሚገርም ነው። አንድ በቅንነት የሚሄድ፣ ተመልከቱ። አንድ በቅንነት የሚሄድ ጽድቅንም የሚያደርግ በልቡ እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹን የማይሰድብ ኃጢአተኛ ወይም ኃጢአት በፊቱ የተናቀ። የዛሬው ትምህርታችን ይመጣል። እዚህ ቀጥሎ እግዚአብሔርን የሚፈሩትን የሚያከብር፣ እግዚአብሔርን የሚፈሩትን የሚያከብር በመቅደሱ በእግዚአብሔር ቤት የእግዚአብሔር ቤት ሰው ይሄ ነው። የእግዚአብሔር ሰው የሚባለው ይሄ ነው። በእግዚአብሔር ቤተ መቅደስ የሚገኘው ሰው ይሄ ነው። ይቀጥላል እንትኑ እንግዲህ ጥያቄ ይሄ ነው። በድንኳን ማን በውስጥ ማን ያድራል? በተቀደሰው ተራራ በቤተ መቅደስ ውስጥ ሊገኝ የሚችለው ይሄ ሊገኝ የሚችል ሰው ምን አይነት ሰው ነውና በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹን የማይሰድብ ኃጢአተኛ ወይም ኃጢአት በፊቱ የተናቀ እግዚአብሔርን የሚፈሩትን የሚያከብር ለባልንጀራው የሚምል የማይከዳ ገንዘቡን ባራጣ የሚያበድር ይልና በንጹህ ላይ መማለጃን የማይቀበል እንዲህ የሚያደርግ ሰው ለዘላለም አይታወክም። በጣም የሚገርማችሁ ነገር የብሉይ ኪዳን መጻሕፍትን አንባችሁ ታውቃላችሁ? አንባችሁ ታውቃላችሁ? የብሉይ ኪዳን መጻሕፍትን ስታነቡ አሁን በዚህ ምዕራፍ ላይ የቆጠርኩላቸው ነገሮች አሉ። ለምሳሌ አንድ ሰው ቅንነት የሚጎለው ሰው በብሉይ ኪዳን ክፉ ይባላል። መጽሐፍ ቅዱስ ክፉን ከመካከላችሁ አስወግዱ ይላል። ቅንነት የጎደለው ሰው ምንድን ነው የሚባለው? ክፉ ነው። ስለዚህ ክፉን ከመካከላችሁ ምን ይላል? አስወግዱ። ከእግዚአብሔር ልጆች መካከል ክፉን ከመካከላችሁ አስወግዱ ይላል። በልቡ እውነት የማይናገር ሰው በልቡ የልቡን አውጥቶ በአፉ ሐሰት የሚናገር ሰው እሱ ምን ይባላል? ምን ይባላል በአማርኛ?
ውሸት የሚናገር ሰው ምንድን ነው የሚባለው? ውሸታም አይደለ? ውሸታም ሰው ክፉ ይባላል። ክፉውን ከመካከላቸው አስወግዱ ይላል መጽሐፍ ቅዱስ። በአንደበቱ የሚሸነግል ሰው በአማርኛ ምንድን ነው ስሙ? ሸንጋይ ወይም አታላይ ነው አይደለም? አታላይ ክፉ ነው፣ ብሩክ ነው፣ ደግ ነው? ክፉ ነው። መጽሐፍ ቅዱስ ክፉውን ከመካከላችሁ አስወግዱ ይላል። በባልንጀራው ላይ ክፋትን የሚያደርግ፣ በባልንጀራው ላይ ክፋትን የሚያደርግ ምን ይባላል? እሱ ክፋተኛ ወይም በሌላ ቋንቋ ምቀኛ ይባላል። ክፋተኛ ወይም ምቀኛ ሰው ምንድን ነው ስሙ? መደበኛው ስሙ ወደ አንድ መደብ ስንመድበው ክፉ ነው። መጽሐፍ ቅዱስ ክፉን ከመካከላችሁ አስወግዱ ይላል። ዘመዶችን የሚሰድብ፣ የሚሰድብ አይደለም፣ የማያሰድብ፣ ዘመዶቹን የማይሰድብ ነው። ዘመዶቹን የማይሰድብ፣ ዘመዱን የሚሰድብ ሰው ወይም ሰውን የሚሳደብ ሰው ምን ይባላል? ዘመዱን አይደለም እንዲሁ ሰው የሚሳደብ ሰው ምን ይባላል? ተሳዳቢ። ተሳዳቢ ምንድን ነው? ቅን ነው? ክፉ ነው አይደለም? መጽሐፍ ቅዱስ ክፉን ከመካከላችሁ አስወግዱ ይላል። ኃጢአተኛ ወይም ኃጢአተኛ በፊቱ የተናቀ ማለት ምን ማለት ነው? ኃጢአተኛን መናቅ ይገባል አይገባም? ኃጢአተኛን መናቅ ይገባል አይገባም? መጽሐፍ ቅዱስ እንዲህ ይላል፣ ኃጢአተኛ በፊቱ የተናቀ ነው የሚለው። ወደ ቤተ መቅደስ የሚገባ ሰው፣ ጻድቅ ሰው፣ ኃጢአተኛ በፊቱ የተናቀ ነው የሚለው። ኃጢአተኛን መናቅ ይገባል አይገባም? ኃጢአተኛን መናቅ ይገባል አይገባም? መጽሐፍ ቅዱስ ኃጢአተኛን የሚንቅ ሰው ነው ወደ ቤተ እግዚአብሔር ሊገባ የሚችል ነው። እኔ አሁን መጽሐፍ ቅዱስ ይዤ ነው የምነግራችሁ። ስልኮቻችሁን ባካችሁ ክፈቱ። በብፁዕ መጽሐፍ ቅዱሳችሁን ስልካችሁ ላይ ያለው መጽሐፍ ቅዱስ ክፈቱት። እስኪ አሁን እንኳን ክፈቱት። ሌላ ጊዜ እንደማታዩ ታውቃለሁ። እስኪ አሁን እንኳን መጽሐፍ ቅዱሳችሁ ላይ የያዛችሁትን የስልኩ መጽሐፍ ቅዱስ ክፈቱት እስኪ እና ይዩት። ኃጢአተኛ በፊቱ የተናቀ ይላል። ኃጢአተኛ መናቅ ይገባል አይገባም? አይገባም። ሰምቻለሁ። ይገባል አይገባም? መጽሐፍ ቅዱስ ግን ኃጢአተኛ ኃጢአት በፊቱ የተናቀ፣ ኃጢአትን መናቅ ይገባል። ኃጢአትን መጥላት ይገባል። ኃጢአተኛን እንጥላ ብንል ሁላችንም ማን ማንን ይንቃል? ማን ማንን ሊንቅ ይችላል? እኔም ኃጢአተኛ ነኝ፣ እናንተም ኃጢአተኞች ናቸው። ማን ማንን ሊንቅ ይችላል? ስለዚህ ሁላችንም ኃጢአተኞች ነን። ግን ኃጢአተኛ በእግዚአብሔር ቤት ቦታ የለውም። ወይም የእግዚአብሔር ኃጢአተኛ ማለት የእግዚአብሔርን ጸጋ ያጣ ማለት ነው። የእግዚአብሔርን ጸጋ በስራው ያጣ ሰው ወደ እግዚአብሔር ቤት ምን ሊያደርግ ይመጣል? መጀመሪያ እኮ ኃጢአተኛ የሚባለው ሰው እኮ የእግዚአብሔርን ጸጋ እኮ በራሱ ስራ እኮ የእግዚአብሔርን ጸጋ አጥቷል። ኃጢአተኛ ማለት የእግዚአብሔርን ጸጋ፣ የእግዚአብሔርን ክብር፣ የእግዚአብሔርን በረከት፣ የእግዚአብሔርን ስጦታ ያጣ ማለት ነው። ኃጢአተኛ ማለት እሱ ነው። ስለዚህ ይህንን የሚጠላ ሰው ማለት ነው የተናቀ ነው። እዚያ ይቀጥልና እግዚአብሔርን የሚፈሩትን የሚያከብር፣ እግዚአብሔርን የሚፈሩትን የሚያከብር ነው። የዛሬው ትምህርታችን ይህ ነው። ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃን የሚቀበል ነው። በጣም የሚገርማችሁ ነገር መጽሐፍ ቅዱስ ከ10ሩ ትእዛዞች አንዱ ነፍስ አትግደል ነው አይደል? ነፍስ መግደል የመጀመሪያ የመጨረሻው ትልቁ ኃጢአት ነፍስ መግደል ነው አይደለም? ብታምኑም ባታምኑም በመጽሐፍ ቅዱስ አሁን ካነበብኩላቸው እነዚህ ኃጢአቶች ናቸው ተብለው ካነበብኩላቸው ነገሮች ብዙዎቹን ነገሮች የሚያደርግ ሰው በብሉይ ኪዳን ሳይወድ በግድ ይገደል ነበር። መጽሐፍ ቅዱስ ስለሚያዝ ብቻ ግደሉ ይላል። አስወግዱ፣ ክፉውን ከመካከላችሁ አስወግዱ፣ ደሙ በራሱ ላይ ነው። ለምሳሌ አንድ ሰው በቀላል ልንገራችሁ፣ አንድ ልጅ እናትና አባቱን ሲሰድብ ሰው ቢሰማው እናትና አባቱን ሲሳደብ ሰምቻለሁ ካለ ደሙ በራሱ ላይ ነው፣ ይገደላል። አንድ ሰው በሐሰት መሰከረና በሐሰት መመስከሩ እርግጠኛ ከሆነ ደሙ በራሱ ላይ ነው። ክፉን ከመካከላችሁ አስወግዱት፣ ግደሉት ነው። በጣም የሚገርም ነገር፣ በጣም የሚገርም ነገር። አሁን እኛ እንደዚህ ያለም አሁን ነፍስ አትግደል መጽሐፍ ቅዱስ ነፍስ አትግደል ስለሚል ብቻ ቅዱሳት መጻሕፍትን ብልታቸውን እያወጣን ስናያቸው በጣም የሚገርማችሁ ነገር አለ። እንዴ ይሄም ነው እንዴ ብላችሁ ትደነግጣላችሁ። የቅዱሳት መጻሕፍትን ብልት ስናወጣ በጣም ብዙ ነው። ስለዚህ ምን አለ መጽሐፍ ቅዱስ? እግዚአብሔርን የሚፈሩትን ወደ ትምህርታችን እግዚአብሔርን የሚፈሩትን ምን ያደርግ የሚያከብር፣ እግዚአብሔርን የሚፈሩትን የሚያከብር እንዲህ የሚያደርግ ለዘላለም አይታወክም ነው። እግዚአብሔርን የሚፈሩትን የሚያከብር ዘንድ እግዚአብሔርን የሚፈሩት ሰዎች እግዚአብሔርን የሚፈሩትን ሊከበሩ ይገባቸዋል። ከመልካም ስራዎች አንዱ እግዚአብሔርን የሚፈሩትን ሰዎች የሚያከብር ነው። ወደ እግዚአብሔር ቤት የሚገባው አንዱ ወደ እግዚአብሔር ቤት ከምንመጣባቸው ዓላማዎች መካከል በዚህ በእግዚአብሔር ቤት እግዚአብሔር በሚገኝበት ቦታ እግዚአብሔርን የሚያከብሩ ሰዎች፣ እግዚአብሔርን የሚፈሩ ሰዎች ይኖራሉ። እግዚአብሔርን የሚፈሩ ሰዎች በእርግጠኛነት እግዚአብሔርን የሚፈሩ ሰዎች ይኖራሉ። እነዚህ እግዚአብሔርን የሚፈሩ ሰዎች እኛ አናውቃቸውም። ማን እግዚአብሔርን እንደሚፈራ፣ ማን የእግዚአብሔርን በረከት ይዞልን እንደመጣና ማን የክፉን ሐሳብ ይዞብን እንደመጣ አሁን በዚህ ቤተክርስቲያን አናውቅም። ማን ለክፋት እንደመጣ፣ ማን ለመልካም እንደመጣ እኛ አናውቅም። ነገሩ የሚያስቅ ነው። መላከ ገነት ገብረስላሴ የሚባሉ በእኛ እድሜ እኛም ደርሰናል። እሳቸው ይልቅ ሞጣ የተወለዱ በጣም ትልቅ ሊቅ ነበሩ። እንዲሁም ብዙ ጊዜ ቱሪስቶችን ሲያስጎበኟቸው ረዥም ናቸው። በቅዱሳት መጻሕፍት ትርጓሜ በጣም የበሰሉ ሰው ናቸው። ስብከት ግን አይወዱም። አሁን እኔ እንደምነግረው እንደዚህ እንደምነግራቸው ስብከት የሚባል ነገር በፍጹም አያውቁም፣ አይወዱም። የቅኔ መምህር ናቸው። ቅዱሳት መጻሕፍትን ተርጓሚ ናቸው። መጻሕፍትን በላች ሰው ይባላሉ። መጻሕፍትን የሚበልቱ ሰው ነበሩ። በጣም የተማሩ ሰው ናቸው። ከሳቸው ፊት ስለ ቅዱሳት መጻሕፍት የሚናገር ሰው አልነበረም። በጣም የተማሩ ሰው ስለነበሩ ማለት ነው። ታዲያ እኔ አልሰማኋቸውም። መምህር ይትባረክ ሲነግሩኝ ሰባኪዎቹን አሉ አንድ ጊዜ እናንተ ሰባኪዎች አሉ እናንተ ሰባኪዎች እዚያ ቤተ ክርስቲያን ትወጡና ጫማ ሊሰርቅ የመጣውን ሌባ ሁሉ የተባረካችሁ ምእመናን እያላችሁ ትናገራላችሁ አሉ ይላል። ጫማ ሊሰርቅ የመጣውን ሁሉ አሉ እናንተ የተባረካችሁ ምእመናን እያላችሁ ትሰብካላችሁ አሉ። እውነታቸውን ነው። ጫማ ሊሰርቅ የሚመጣ አለ፣ ጆሮ ጠቢ አለ። ልክ ክርስቶስን ይከተሉት ምን ላሉ እንደዚህ ቤተክርስቲያን ምን ላሉ ለሚመጣ የተለያየ ሰው ነው። ማን በረከት ይዞ እንደሚመጣ ማን ደግሞ እርግማን ይዞብን እንደሚመጣ አናውቅም። ግን ቤተክርስቲያን እከሌ በረከት ይዛ ትምጣ፣ እከሌ እርግማን ይዛ ትምጣ፣ እከሌ እርግማን ይዞ ይምጣ፣ እከሌ በረከት ይዞ ይምጣ፣ ሁላችንም ግን እግዚአብሔር ሁላችንን ሊባርክ ተገኝቷል። ያ በረከት ይዞ መጣ ከሚባለው ሰው ይልቅ እርግማን ይዞ የመጣው ሰው ተባርኮ ሊሄድ ይችላል። አናውቅም። ግን በዚህ ላይ በእግዚአብሔር ቤት በምንሰበሰብበት ጊዜ እግዚአብሔርን የሚፈሩትን ልናከብር ይገባናል። እግዚአብሔርን የሚፈሩትን ልናከብር ይገባናል። እግዚአብሔርን የሚፈሩትን ደግሞ እኛ አናውቅ፣ እንደነገርኳቸው እኛ አናውቃቸውም። እግዚአብሔር ብቻ ነው የሚያውቃቸው። ስለዚህ ከዚህ በምንገናኝበት ጊዜ ማን እግዚአብሔርን እንደሚፈራ ስለማናውቅ ሁላችንም ምን ማድረግ አለብን? ምን ማድረግ አለብን? መከባበር አለብን ማለት ነው። ሁላችንም መከባበር አለብን። ለመሆኑ እንዲሁ ገርማችኋል። በአምላካችን በእግዚአብሔር ፊት በእግዚአብሔር ቤተ መቅደስ በዚህ ቤት ያልተከባበርን የት ልንከባበር ነው? ለመሆኑ እግዚአብሔርን የሚፈሩትን እግዚአብሔርን ብሎ በዚህ ቤት የመጣውን ሰው ምንም ለምን ይምጣ እኛ አናውቅም። እግዚአብሔርን አከብራለሁ ብሎ ወደ እግዚአብሔር ቤት የመጣውን ሰው የማናከብር የማንወድ ከሆን የት ልንከባበር ነው? የትስ ልንዋደድ ነው? ስለዚህ እግዚአብሔርን በእግዚአብሔር ቤት የሚገኝ ሰው ከቆጠርኩላቸው ነገሮች ጋር እግዚአብሔርን የሚያከብሩትን እግዚአብሔርን የሚፈሩትን የሚያከብር ሰው እሱ ተመልከቱ፣ አያችሁ፣ እግዚአብሔርን የሚፈሩትን ማክበር አለብን። በነገራችን ላይ እግዚአብሔርን የሚፈሩትን ሰዎች እኛ ባናከብራቸው ግን እግዚአብሔር ያከብራቸዋል። እዚህ ላይ ነው መልሱ። እግዚአብሔር አክብሯቸዋል። እግዚአብሔር ያከበረውን ደግሞ ማንም ሊያዋርደው አይችልም።
እኛ እግዚአብሔርን የሚፈሩትን ሰዎች እግዚአብሔር አክብሯቸዋል። እግዚአብሔርን ያከበራቸውን ሰዎች እኛ ባናከብር እራሳችን ክብራችን እናጣለን እንጂ በእነሱ ላይ ጸጋ እንጨምራለን እንጂ ምንም አንቀነስባቸውም። ሌላ ነገር ብነግራችሁ ደስ ይለኝ ነበር። ዛሬ ተጨማሪ ነገር ብናገር ደስ ይለኝ ነበረ። እግዚአብሔርን በሚፈሩ ሰዎች ዙሪያ ማን ይሰፍራል? እግዚአብሔርን በሚፈሩ ሰዎች ዙሪያ ማን ይሰፍራል? የእግዚአብሔር መላእክት ይሰፍራሉ። አይገርምም? እግዚአብሔርን የሚያከብሩ ሰዎች ጋር በምንሰበሰብበት ጊዜ እግዚአብሔርን የሚያከብሩ ሰዎች እንዴት ታደሉ ናቸው። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ። ይሄን እናምናለን። ይሄ እውነት ነው? ይሄ እውነት ነው ወይስ አይደለም? አባባል ነው ወይስ እውነት ነው? መጽሐፍ ቅዱስ ነው የሚለው እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ። ምንድን ነው ይሰፍራሉ ማለት? እንደ ዶሮ ዝም ብለው ዙሪያቸው እግዚአብሔርን የሚፈሩ ሰዎች የእግዚአብሔርን የሚፈሩ መላእክት ይጠብቋቸዋል፣ ይንከባከቧቸዋል። እግዚአብሔርን የሚፈሩ መላእክት ይጠብቋቸዋል፣ ይንከባከቧቸዋል። እንደ አሁን አንድ አምስት ስድስት ወንድሞች ያሉት አንድ ወንድም የሚወደድ ወንድም ዙሪያውን ወንድሞቹ እንደሚጠብቁት እግዚአብሔርን የሚፈሩ ሰዎች የእግዚአብሔር መላእክት ወንድሞቻቸው እግዚአብሔር መላእክት ዙሪያውን ከበው ይጠብቋቸዋል። እነሱ ብቻ አይደሉም። ጌታም እንዲህ ብሏል። ታስታውሱ እንደሆነ ጌታን ታስታውሱ እንደሆነ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። ለምን? መላእክቶቻቸው የሚጠብቋቸው መላእክቶቻቸው ዘወትር በሰማያት የአባቴን ፊት ያያሉና ማለት ነው። ተመልከቱ፣ አያቸው። ዘወትር በሰማያት ጠባቂዎቻቸው መላእክት የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸዋልም ነው የሚለው። ይሰፍራሉ፣ ያድኗቸዋል። ያንን ጌታ ምን አለ? ከነዚህ ከታናናሾቹ ታናሽ ነው ብላችሁ ወይም ታናሽ ናት ብላችሁ አንዱን እንዳትንቁ ተጠንቀቁ። ለምን? በሰማያት ዘወትር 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 ሁልጊዜ ያለማቋረጥ ጠባቂዎቻቸው መላእክቶቻቸው በሰማያት የአባቴን ፊት ያያሉ ማለት እናንተ እኔን እንደምታዩ እኔ እናንተ እንደማያችሁ አይደለም። ስለነሱ ይቆማሉ። አንዲት ቃል ካፋችን ወጥታ አንዱን እግዚአብሔር የሚፈራው ሰው ስናገር እነዚያ መላእክት ያችን ቃል በእግዚአብሔር ፊት ያስቀምጣሉ። ከሳሾቻችንም ቢሆኑ እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መላእክት የሚሰፍሩ ከሆኑ እግዚአብሔርን በማይፈሩ ሰዎች ዙሪያ እነማን ይሰፍራሉ? እነማን ይሰፍራሉ? እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ። እግዚአብሔርን በማይፈሩ ሰዎች ዙሪያ እነማን ይሰፍራሉ? መጥራት አያስፈልግም አይደለ? ከማን ጋር እንደምንኖር እናውቀዋለን። ስለዚህ ስሙን መጥራት አያስፈልገንም። መልካሞቹን እንጂ የክፉዎችን ስም የክፉውን ስም ባንጠራ ይሻልናል። ስለዚህ ሁሉ ለእግዚአብሔር ምእመናን እግዚአብሔርን ስለ መፍራት በምንማርበት ጊዜ እግዚአብሔርን የሚፈሩ ሰዎችን ማክበር አለብን። ክርስቲያኖች ከሆን እግዚአብሔር የሚፈሩ ሰዎች ስናከብራቸው ለእኛ ክብራችን ይበዛልናል። ወደ ቤተ መቅደስ በምንገባበት ጊዜ እግዚአብሔርን በመፍራት መግባት አለብን። እግዚአብሔርን መፍራታችን ለእኛ ጥቅም ያመጣል እንጂ ጉዳት አያመጣም። እስኪ ለሚቀጥለው ትምህርታችን ቅድም የጠየቋችሁን ጥያቄ መልስ እንዲሆናችሁ በመጽሐፍ ቅዱሳችሁ የሐዋርያት ሥራ ምዕራፍ 10 እናንባችሁ ልዩ ቀስ ብላችሁ የሐዋርያት ሥራ ምዕራፍ 10 እናንቦ። በጣም ብዙ ቅድም እንደጠየኳችሁ ለምንድን ነው እግዚአብሔር የምንፈራው የሚለውን መልስ ከዚያ ታገኛለህ። እግዚአብሔርን በመፍራት ለምንድን ነው እግዚአብሔርን የምንፈራው ነው። እግዚአብሔርስ ለምን ፍሩኝ አለ? ነፍሳችሁን ስጋችሁን እንጂ ነፍሳችሁን የሚገሉትን አትፍሩ ሲል ነፍሳችሁንና ስጋችሁን በገሃነም ነፍሳችሁን በገሃነም ስጋችሁን በመቃብር ሊያፈርስ ሊያበሰብስ የሚችለውን እግዚአብሔርን ግን ፍሩት ብሏል። እኔን ግን ፍሩኝ ብሏል። ለምንድን ነው ፍሩኝ? ለምንድን ነው ውደዱኝ፣ አክብሩኝ፣ እንዲሁ አትጥሉኝ ብቻ ይበቃም ነበረ? ፍሩኝ ምን አመጣው? በእኛ ቋንቋ ፍሩኝ ከባድ ስለሆነ ማለት ነው። እግዚአብሔርን የሚያከብሩትን እግዚአብሔርን የሚፈሩትን የሚያከብር እሱ ለዘላለም አይታወክም። እኔ ግን በምሕረትህ ብዛት ወደ ቤተ መቅደስ እገባለሁ፣ አንተን በመፍራትም በቅዱስ መቅደስህ እሰግዳለሁ። ወደ እግዚአብሔር ቤት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ልጆቿን ወደ እግዚአብሔር ቤት በምትገቡበት ጊዜ ተጠንቅቃችሁ አንደበታችሁን፣ እግራችሁን፣ አለባበሳችሁን፣ ሕሊናችሁን ሰብስባችሁ እግዚአብሔርን በመፍራትና እግዚአብሔርን በእግዚአብሔር በመንቀጥቀጥ ይሁን አምልኮታችሁ የምትል ቤተ ክርስቲያን ውስጥ ዝም ብላ አይደለም። ቅዱሳን መጻሕፍት በጣም ብዙ በጣም በብዙ ስለሚያሰሩ ነው። ለዚህ ነው ባለፈው ታስታውሱ እንደሆነ ወደ እግዚአብሔር ቤት በገባ ጊዜ ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ። ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ። ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና። ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ። ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና። እነሱ ክፉ እንዲያደርጉ አያውቁም። ወደ እግዚአብሔር ቤት ግን በፍርሃትና በአክብሮት የሚገባ ቢያንስ ከሚሰማው ቃል የሚያደርገውን አውቆ ይወጣል። ስለዚህ ወደ እግዚአብሔር ቤት በምንገባበት ጊዜ እግዚአብሔርን በማክበር እና በመፍራት እንዲሆንልን ቅዱስ ፈቃዱ ይርዳን። ቸርነቱን ያበዛልን ያገዘን እግዚአብሔር በመልካም ነገር ሁሉ የጎበኘን እግዚአብሔር ስሙ የተባረከና የተመሰገነ ይሁንልን።